ሰላም ውድ የአርዲ ቤተሰቦች፣ ይህ በጤና ይደጉ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሌላ የጤና ርዕሰ ጉዳይ ተገኝተናል። የዛሬው የጤና ርዕሰ ጉዳያችን ባክቴሪያን ስለሚከላከሉ ምግቦች የምንዳስስ ይሆናል። አብራችሁን ቆዩ። የመጀመሪያው እርድ ነው። እርድን ዕለት ተዕለት የምንመገባቸው ምግብ ላይ መጠቀም ባክቴሪያ በሰውነታችን ውስጥ እንዳይራባ ይረዳናል። ነጭ ሽንኩርት። ነጭ ሽንኩርት በቀን አንድ ነጭ ሽንኩርት መጠቀም ወይንም ዕለት ተዕለት የምንመገባቸው ምግቦች ውስጥ መጠቀም በሽታ የመከላከል አቅማችንን ከፍ ስለሚያደርገው ባክቴሪያ በሰውነታችን ውስጥ እንዳይዛመድ ወይንም እንዳይራባ ይረዳናል። ዝንጅብል ዕለት ተዕለት ምግባችን ውስጥ መጠቀም ወይንም በሻይ መልክ መጠጣት። ታዲያ በሻይ መልክ ስናፈላው ሻይ ቅጠል መጠቀም አይኖርብንም። ፖም በጭማቂ ወይንም በፈሳሽ መልክ በሳምንት አንዴ መጠቀም። ማር፣ ንጹህ ማርን ጠዋት ጠዋት በባዶ ሆድ መጠቀም በርካታ የጤና ገጸ በረከቶችን ይሰጠናል። ቀይ ሽንኩርት ዕለት ተዕለት ምግባችን ላይ መጠቀም እንዲሁም በሰላጣ መልክ ጥሬውን መመገብ በርካታ የጤና ጥቅሞች አሉት። ቫይታሚን ሲ ምግቦች። ቫይታሚን ሲ ምግቦችን አዘውትሮ መጠቀም ለምሳሌ ቲማቲም፣ ፓፓያ፣ ጎመን፣ ዘይቱን፣ ብርቱካንና የመሳሰሉትን አዘውትሮ መጠቀም የጤና ጥቅሞች አሉት። ሌላኛው ፍራፍሬዎች ምግብ ከተመገብን ከ1 ሰዓት ወይንም ከ30 ደቂቃ በኋላ መመገብ ጤናችንን እንጠብቅ። ውድ ቤተሰቦቻችን፣ ለዛሬ ያሰናዳንላችሁ ፕሮግራም ይህን ይመስል ነበር። በሌላ የጤና ርዕሰ ጉዳይ እስከምንገናኝ ቻናሉን subscribe፣ ቪዲዮን like በማድረግ አብራችሁን ቆዩ። መልካም ጊዜ።